ተንኮልና ስራዋ ቀን በቀን የተለያየ እየሆነ ነው። አሁን ጭራሽ ቅድስትን ለማሳገት ለአጋቹ ከሞገስ ላይ ብር ወስዳ አስገብታለች፣ ቀብድ ማለት ነው። ይባስ ብላ መድኃኒቱን በአንቺ ነበረ መሞከር ያለብኝ ብላታለች ለእህቷ። ምን አይነት ጭካኔ ነው? ምን አይነትስ ዘበን ነው? በጣም እየተወኑት ያለው እህታማቾቹ ግርም ይላል። ሞገስስ ኤፍራታን ሲያይ በጣም ነው የምወድሽ፣ ማህሌትን በጣም ነው የምጠላት ይላታል። መቼም ያው የታወቀ ነው። አንድ ሰው ከጀርባችሁ ነው እንጂ የሚወጋችሁ ከፊት ለፊታችሁ እንደማይወጋችሁ ይታወቃል። ብሩክ ለቅድስት ማህሌትን በፍቺ እንደሚጠይቃትና ከልቡ ተወጣች እንደቆየች ቢነግራትም ቅድስት ደግሞ ጋሼ ተረጋጋ፣ አሁን አይደለም መጀመሪያ ምሳሌ ትታከም፣ ያለፈውን ነገር አታስታውስ እያለችው ነው። ለምንድን ነው ቅድስት ሁሉንም ነገር የምታውቀውን ያየችውን ለብሩኬ መናገር ያቃታት? በዚህ መሀል ሞገስ እያታለለው ነው ያለው። እቃ ተቀበልልኝ ብሎት እሱን ወደ ሱሉልታ ከላከ በኋላ ሞገስ ግን የመጣው ወደ መሀሌት ጋር ነበረ። በጣም ነው የሚገርመው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቲዩብ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ ያክብራችሁ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ይሰውረን ይሰውራችሁ። የማታ እንጀራ የረፍት እንጀራ ይስጠን እላለሁኝ። ምሳሌ ክፍል 16 ተለቋል። ማህሌት ቀን በቀን ተንኮልና ክፋቷ እየጨመረ መጥቷል ማለት ነው። ውሃውን ለምሳሌ ታልሰጣሻት እያለች ቅድስትን ስትከራከርበት በነበረበት ሰዓት ብሩኬ ነቅቶ ለምን እንደዛልሽ ብሎ ቢላትም አይ ብሩኬ እንዴት እንዴት ትጠራጠረኛለህ? ያው ምሳሌን እኔ ስለማልወልዳት ባዳነቴን እየቆጠርክ ነው ብላው ነበረ። መድኃኒቱ እንዳልሰራ ከእህቷ ጋር በተገናኘች ሰዓትም ደውላ መድኃኒቱን ለሰጠው ሰው ለማረጋገጥ ስትጠይቅ እንዴት ነው ቀስ በቀስ ነው የሚሰራው አላልከኝም ወይ? በአንድ ቀን እኮ ሰራ እያለችው ስትጠይቀው መድኃኒት የሚሸጥላት ሰው መልስ ግን በጣም ከባድ ነበር። በ15,000 ብር ሰውን የሚገል መድኃኒት እንደማይሰጥና እንግዲህ ሰውን የሚገል መድኃኒት ብትጠይቀው ለሕግ አሳልፏት እንደሚሰጣት አስፈራርቷታል። ማህሌትም ይሄን ነገር ከሰማች በኋላ ደንግጣለች። አንቺ ነሽ ይሄንን ሁሉ ጉድ ያመጣሽብኝ ይሰራል ብለሽኝ ብላታለች ኤፍራታ እህቷን። መጀመሪያ አንቺ ላይ ነበረ መሞከር ያለብኝ። እንግዲህ ምን አይነት ጭካኔ ቢሆን ነው እህቷ ላይ መድኃኒቱ መስራቱንና አለመስራቱን የምትሞክረው? ለምን በራሷ ላይ አትሞክርም? ተንኮል እኮ የተንኮል ጥግ ራሱ አለው። የተንኮል የመሀሌት ደግሞ በጣም የበዛ ነው። ቅድስትን ምንድን ነው የምትወጂው? ምንድን ያማረሽ ብላት ነበር። ቅድስትም መሀሌት ወደ ራሷ ተመልሳለች ብላ በጣም በፈገግታ ነበረ። እኔ እንጃ ትዬ እኔ አላቅም እያለች ስትርበተበት ቤተ ክርስቲያን ለምን አትሄጂም ምሳሌንም ይዘሻት ሂጂ ነበረ ጥያቄዋ። ቅድስት ደስቷ ወደር የለውም። ነጠላችሁን ልበሱና ሂዱ ስትባል ምሳሌን እየጠራች ወደ ቤተ ክርስቲያን ሄዳለች። ብሩክና ሞገስ በተገናኙበት ሰዓት አሁንም ስለ ልጁ ነበረ የሚማጸነው። ቢችል በዚህ ሳምንት ብሩን ቢሰጠውና ምሳሌ ሄዳ ብትታከም በጣም በትትና ቢጠይቀውም ሞገስም ችግር የለውም በእኔ ተማመን እሰጥካለሁ እያለው ነበር። ብሩክ ግን የምሳሌ ቀን በቀን መደካከም፣ ቀን በቀን ደግሞ የበሽታው እየተጫናት አቅም ማነስ ቢያንስ ከ6 ወሩ እየተጋመሰ ስለሆነ እንዲያፋጥንለት ቢለውም ሞገስም በመሀል ማህሌት ስልክ ደውላበት ይቅርታውን ጠይቆ ስልኩን ሊያወራ ዞር ብሎ ነበር። ማህሌት የደወለችው ለአጋቹ ብር ለማስገባት ቅድስቴን ለማሳገት እንደውም እንድትሞት ለማስደረግ አጋቹም ደንበኛ እንሁን ብሎ ስላላት እሷም ደንበኝነቷን ልታጠናክር ለምሳሌ የሰጠችውን ብር ግን እንደማይመልስላት ነግሯታል። ቢያንስ የእሷ ስለማይመለስ ሌላ ሰው እንድትተባበረው ስራውም ስለሆነ አጋቹ በዛ ነው እንጀራውን የሚበላው የሰውን ሕይወት እያጠፉ። ማህሌትም ይሄን ተስማምታ ቀብድ አስገብታለታለች። ብሩን ኬት ነው የምታመጪ ብሎ በጠየቃትም ሰዓት አጋቹ ምንም እንደማይመለከተው ያው በንግግሯ አይታችኋል። በዛ መሀል ሞገስ የሆነም አልቀረው ቀጠሮ አለኝ እየሳቀ ከሚስቱ ጋር እንደሚማግጥ ያላወቀው ብሩኬ ጓደኛዬ ነው ብሎ ያመነው ከሚስቱ ጋር ግን ቺት ያረጋል። ሚስትየዋም ከሱ ውጭ ምን አጥቼ ነው በአንተ ላይ እኔ እንደዚህ አይነት ነገር የማረገው ስትል ነበረ መሀሌት ማለት ነው። ብሩኬ እኔም ችግር አለው መኪና ይዣለሁ ሄጄ አመጣልካለሁ ብሎ ቢለው የሞገስ መልስ አይ ጓደኛ አንተ እኮ ትለያለህ ነበር ያለው። እሱ ግን ሲሮጥ ወደ መሀሌት ነበር የመጣው። እንግዲህ መሀሌትም ፏ ብላ ጠብቀዋለች። የሆነ ቦታ እንደላከው ነግሯታል። ሰራተኛዋና ምሳሌስ ብሎ ቢጠይቃትም ማንም የለ አትፍራ ብለዋለች። ቪዲዮንም እንዲያጠፋላት ጠይቀው ነበረ። ሞገስ በአሁን ሰዓት ይጠየቃል እንዴ እያላት ይገኛል። አጋቹ በመሀል ደውሎ ብሩ እንደገባለትና እሷም ወደ ቤተ ክርስቲያን እንደሄደች ከቻለ ዛሬውኑ እንዲያግታት ነግራው ነበረ። አጋቹም ዛሬ እንደማይችል ግን ለሌላ ቀን እንደሚያስተላልፋት ለሌላ ቀን ሊያግታት እንደፈለገ ነግሯታል ለመሀሌት። በመሀል እህቷ ኤፍራታ አንገናኝም ወይ ብላ ስትጠይቃት እንደማይመቻት የት ነሽ እያለች ስትጠይቅ የሞገስን ድምፅ ተሰማዋለች። ከሞገስ ጋር ነሽ እንዴ ብላ ስትላት ለዚህ ነው እንዴ ደወልሽ ብላለች ማህሌት። ኤፍራታ ወይኔ አታለለኝ ማለት ነው እያለች ነበር። ለምን ይመስላችኋል ውድ ተመልካቾቼ? ኤፍራታን በጣም ነው የምወድሽ ማህሌትን ጠላታለሁ ብሏታል።